ይህ ቃል ስፖርት ዩቲዩብ ቻናል ነው። ሰላም፣ ፍቅር፣ ጤና በያላችሁበት በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ሁሉ በሀሳብ መስጫ ሳጥናችን ላይ ዳግም መመለሳችንን ተከትሎ እንኳን ደህና መጣችሁ ላላችሁን በሙሉ ከልብ ነው የምናመሰግነው። ቃል ስፖርት ዩቲዩብ ቻናል እንደተለመደው ዛሬም በማለዳው ስፖርታዊ ፕሮግራማችን አጠር አጠር ያሉ ስፖርታዊ መረጃዎችን እናንተ በምትደግፏቸው ታላላቅ የአውሮፓ ክለቦች ጭምር አስደመጥናችሁ። ለአሁንም ያገኘናቸውን ተጨማሪ ስፖርታዊ መረጃዎች ልናደርሳችሁ በሰዓታችን ዳግም ተገናኘን። ታዲያ like አድርጋችሁ አበረታቱን። እንደዚሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ ይቻላል። የሀሳብ መስጫ ሳጥናችን ላይ እንኳን ደህና መጣችሁ ላላችሁን ውድ ቤተሰቦቻችን በሙሉ ግን በድጋሚ ከልብ ከልብ ነው የምናመሰግነው። ከዚህ በማስቀጠል ከእኛ ጋር ቆይታ ስታደርጉ ተወዳጁ የእንግሊዝ ፕሪሚየር ሊግ ሊጠናቀቅ ጥቂት ጨዋታዎች ብቻ ቀርተውታል። በተለይም ተወዳጁ የእንግሊዝ ፕሪሚየር ሊግ በሶስቱ ሀያላን ክለቦች አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ሊወሰን ጥቂት ሳምንታት ብቻ ቀርቶታል። ዕለታዊ ቡድን ዜናችን በስፋት ፕሪሚየር ሊጉ ላይ ያተኮረ ነው የሚሆነው። በተለይም በፕሪሚየር ሊጉ በተለምዶ top six ብለን የምንጠራቸውን ቡድኖች ዕለታዊ ቡድን ዜና በስፋት እናደርሳችኋለን። ከተጫዋች፣ ከጉዳት ጋር የተያያዙ መረጃዎችን፣ ከዝውውር ጋር የተያያዙ መረጃዎችን እንደዚሁ በስፋት እያነሳን ቆይታ እናደርጋለን። የምትደግፏቸውን ታላላቅ የአውሮፓ ክለቦች ዕለታዊ ቡድን ዜና ለመከታተል የቃል ስፖርት ዩቲዩብ ቻናል ቤተሰብ ለሆናችሁ በሙሉ ከልብ አመስግነን ለአብሮነት ቆይታችን like አድርጋችሁ አበረታቱን። ቢያንስ ቢያንስ 500 like ከዚህ ዜና እንጠብቃለን። መልካም ቆይታ። በድጋሜ ራክሊፍን እናስቀድም። የቀድሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ነበሩ። ራልፍ ራንግኒክ ከባየር ሙኒክ ጋር እንደተነጋገሩ አረጋግጠዋል። ራንግኒክ ባየርን ከኔ ጋር ግንኙነት አድርገዋል። እናም ስለ ጉዳዩ ለኦስትሪያ ፌዴሬሽን አሳውቂያለሁ። አሁን ትኩረቴ በኦስትሪያና በጀርመኑ 2024 የአውሮፓ ዋንጫ ነው ብሏል። ባየርን እፈልግሃለሁ ብሎ ከጠየቀኝ ግን የዛኔ እኔ ራሴ ስራውን እንደምፈልገው የማሰብ ይሆናል ብለዋል። መረጃው የፋብሪዚዮ ሮማኖ ነው። በእርግጥ ከባየር ሙኒክ ጋር በርካታ አሰልጣኞች ስማቸው እየተያዘ እንደሆነ ይታወቃል። ቀጣይ እንግዲህ ማን ይሆናል በሚለው ጉዳይ ላይ እስካሁን ግልጽ ያለ ነገር በባየር ሙኒክ ባይሰጥም በርካታ አሰልጣኞች ስማቸው ሲያዝ አንደኛው ራልፍ ራንግኒክ እንደሆኑ ነው መረጃዎች የወጡት። የአትሌቲኮ ቢልባኦ ታሪካዊ ተጫዋች ኢከር ሙኒያን ክለቡን በዚህ ክረምት እንደሚለቅ አስታውቋል። በተለይም ኮፓ ዴላሬን ካሳካ በኋላ ውሳኔውን አሳውቋል። አትሌቲኮ ቢልባኦን በዓመቱ መጨረሻ እለቃለሁ፣ የአትሌቲኮ ቢልባኦ ሕይወት ያብቅቷል ብሏል። በጣም አስደናቂ ጊዜ ነበረ በአትሌቲኮ ቢልባኦ ቤት ያሳለፈው። እዛው ስፔን ቆይተን 32ኛ ሳምንቱ ላይ የሚገኘው የ2023/24 የውድድር ዘመን የስፔን ላሊጋ የወሩ የሚያዝያ ማለት ነው የወሩ ምርጥ ተጫዋች አምስት እጩዎች ይፋ ተደርገዋል። በዚህም መሰረት ቪኒሺየስ ጁኒየር፣ ኢስኮ፣ አስፓስ፣ ኢያን ነስሪ እና ሳቪዮ በእጩነት መቅረብ የቻሉ ተጫዋቾች መሆን ችለዋል። በርካቶች ቅድመ ግምታቸውን ለቪኒሺየስ ጁኒየር ሰጥተዋል። የቀድሞ የሪያል ማድሪድ ተጫዋች በተለይም ደግሞ በሪያል ማድሪድ ከወጣ በኋላ የእግር ኳስ ሕይወቱ አብቅቶለታል የተባለው ኢስኮ ዳግም እያበበ ይገኛልና እዚህ ዝርዝር ውስጥ ተካቷል። በርካቶች ግን ቅድመ ግምታቸውን የሰጡት ለሪያል ማድሪዱ ቪኒሺየስ ጁኒየር ነው። ሉዊስ ኤንሪኬ በዘንድሮ በፒኤስጂ የአራትዮሽ ዋንጫ ማሳካትና ትልቅ ታሪክ መስራት አለብን፣ ይህንን ለማድረግ ጠንክረን እየሰራ እንገኛለን ብለዋል። በእርግጥ ከአራት ዋንጫ ለፓሪስ ሰን ጀርሜን ብርቁ የአውሮፓ ሻምፒዮንስ ሊግ ነውና ከምንም በላይ የፓሪስ ደጋፊዎች በዋናነት ፓሪስ ሳን ጀርሜን ሲያሳካ ማየት የሚፈልጉት ዋንጫ የአውሮፓ ሻምፒዮንስ ሊግን እንደሆነ ምንም ጥርጥር የለው። አሁንም ግን አራትዮሽ ዋንጫን የማሳካት አቅሙ ፓሪስ ሳን ጀርሜን እጁ ላይ ነው ያለው። በእርግጥ የፍራንስ ሊግ ለማሳካት እጅግ በጣም ተቃርቧል። የአውሮፓ ሻምፒዮንስ ሊግ ደግሞ ቀጣይ ፈተናውን እንግዲህ በግማሽ ፍጻሜ የሚያደርግ ነው የሚሆነው። አራት ቡድኖች ብቻ በቀሩበት የአውሮፓ ሻምፒዮንስ ሊግ ይፋለማሉ። በተለይም ከቦሩሲያ ዶርትመንድ ጋር የሚያደርጉት ተጠባቂ መርሃ ግብር ይጠበቃል። ባየር ሙኒክ ደግሞ ከማንቸስተር ሲቲ ጋር፣ ከሪያል ማድሪድ ጋር እጅግ በጣም ተጠባቂ ጨዋታ በአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ እንደሚጫወቱ ይታወቃልና የፒኤስጂ አሰልጣኝ አራትዮሽ ዋንጫን ለማሳካት ቡድኔ ዝግጁ ነው ሲል ተደምጧል። የኤል ክላሲኮ ጨዋታ በድራማዊ ክስተት በተለይም ባርሴሎና መሪ በነበረበት ግን በኋላም ላይ ሪያል ማድሪድ 3-2 በጁድ ቤሊንጋም ግብ ባሸነፈበት ጨዋታ ላይ የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ያደረጉት ነገር በጣም አነጋጋሪ ሆኗል። አሁን እንደ ሞንዶ ዲፖርቲቮ ያሉ ተነባቢ ጋዜጦች ይዞት በወጡት መረጃ መሰረት ተጫዋቾችን ብቻ ሳይሆን የዳኞች ቡድንም ጭምር ለማግኘት ከስቴዲየሙ ወርደው እንደነበረ ነው ሞንዶ ዲፖርቲቮ በዘገባ ይዞት የወጣው።
ጨዋታው ላይ የዳኝነት ተጽዕኖ በሳቸው ምክንያት ነበረ ወይ የሚለው ነገር ደግሞ በቀጣይ ይጣራል ብሏል ሞንዶ ዲፖርቲቮ። ባርሴሎና ላሚን ያማልን ለማስፈረም የሚፈልግ ማንኛውም ክለብ 1 ቢሊየን ዩሮ ብቻ ነው ማቅረብ ያለበት ብሏል። 200 ሚሊዮን ዩሮ ፓሪስ ሰን ጀርሜኖች ለማቅረብ ዝግጁ ናቸው ቢባልም ነገር ግን ባርሴሎና ተጫዋቹን የመሸጥ ምንም አይነት ፍላጎት የላቸውም። 1 ቢሊየን ዩሮ ከዝውውሩ እንፈልጋለን ብለዋል። Almost ፓሪስ ሰን ጀርሜን ያቀርበዋል ከተባለው 5 እጥፍ ይፈልጋሉ ባርሴሎኖች። በሌላ አማርኛ ተጫዋቹን በፍጹም እንደማይሸጡት አንደኛው መግለጫ ነው። የስፔን ላሊጋም ጨዋታዎቹን በቀጣይ ከስፔን ውጭ በሌሎች ሀገሮች የማካሄድ እቅድ እንዳላቸው የላሊጋው ፕሬዚዳንት ዣቬር ቴባስ አስታውቀዋል። መች እንደሆነ በግልጽ አላውቅም፣ ነገር ግን የላሊጋ ጨዋታዎች ከሀገር ውጭ ማድረግ እንፈልጋለን፣ ምናልባት 2025/26 የውድድር ዓመት ሊሆን ይችላል ሲሉ ፕሬዚዳንቱ ተናግሯል። ፕሬዚዳንት ዣቪየር ቴባስ አያይዞም በቀጣይ ከስፔን ውጭ የሚደረጉ የላሊጋ ጨዋታዎች አሜሪካ ውስጥ እንደሚደረጉ ገልጾ ጥቅሙም ክለቦቹ በተለይም ጠቀም ያለ ገቢን እንዲያገኙ ሊረዳቸው ይችላል በሚል ነው። ግን በርካቶች ተቃውሞ የሚያስነሱበት በዚህ ጉዳይ ላይ እዛው በስፔን የሚገኙ ደጋፊዎች ክለቦቻቸውን ለመደገፍ ወደ አሜሪካ ከሆነ የሚደረገው ሊጉ ወደ አሜሪካ ለመጓዝ የሚያወጡት የባስ ትኬት፣ የሆቴሎችና የምግብ ትኬት በአጠቃላይ የአውሮፕላን ወጪን ጨምሮ ማለት ነው ሌላ ኪሳራ ሊያመጣ ይችላልና ይህ ነገር በራሱ ጥናት ይፈልጋል የሚል ትልቅ መነጋገሪያ ርዕስ ነው። ፈረንሳዊ የቀድሞ የአርሰናል ታሪክ አሰልጣኝ አርሰን ቬንገር የባርሴሎና ዋና አሰልጣኝ ዣቪ ክለቡን መልቀቅ መወሰኑ ትክክለኛ ውሳኔ አለመሆኑን ገልጸዋል። ዣቪ ክለቡን እለቃለሁ ካለበት ጨዋታ በኋላ ባርሴሎናዎች ወደ 14 መርሃ ግብሮችን አድርጎ አንድ በሪያል ማድሪድ ነው በላሊጋው ሽንፈት ያስተናገደው። በጣም አስደናቂ ጊዜ ነበረው። ዣቪ ባርሴሎና ውስጥ ጥሩ ነገር ሰርቷል ብዬ አስባለሁ የሚሉት አርሰን ቬንገር በእኔ እይታ እሱ ክለቡን ለመልቀቅ ለመወሰን ፈጥኗል። ቡድኑ በድጋሜ እያደገ እንደሚገኝ አይተዋል። በክለቡ እንዲቆይ ይፈልጋለሁ ሲሉ ተደምጠዋል። በእርግጥ በርካታ የባርሴሎና የበላይ አመራርም የእሱን ውሳኔ ለማስቀየር ጥረት እያደረጉ ነው። ዣቪ ግን እስካሁን ባለው እሱ በሰጣቸው ጋዜጣዊ መግለጫዎች ላይ ውሳኔው የማይቀለበስ መሆኑን ገልጾ በውድድር ዓመቱ መጨረሻ ባርሴሎና እለቃለሁ በሚለው አቋሙ እንደጸና ይታወቃል። የቀድሞ የአርሰናል ዋና አሰልጣኝ አርሰን ቬንገር ግን ውሳኔው በጣም ፈጥኗልና በክለቡ እንዲቆይ ይፈልጋለሁ ሲሉ ተደምጠዋል። የቀድሞ አርጀንቲና የማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ዌስትሃም ተጫውቷል። ካርሎስ ቴቬዝ የደረት ህመም አጋጥሞት ትላንትና ሆስፒታል መግባቱ ዛሬ በበርካታ ማህበራዊ ትስስር ገጾች ከተመለከትነው አንደኛው ርዕሰ ጉዳይ ነው። በአሁኑ ሰዓት በሀገሩ አርጀንቲና ኢንዲፔንዴንቴ እግር ኳስ ክለብን እያሰለጠነ የሚገኘው ካርሎስ ቴቬዝ የሕክምና ምርመራው ጥሩ ቢሆንም ለተጨማሪ ምርመራዎችና ጥንቃቄ በሆስፒታል እንዲቆይ መወሰኑ የታወቀው። ካርሎስ ቴቬዝ ካለፈው ወርሃ ነሐሴ ጀምሮ አርጀንቲና ኢንዲፔንዴንቴ እግር ኳስ ክለብ እያሰለጠነ ይገኛል። በፕሪሚየር ሊጉ በማንቸስተር ዩናይትድ እና በማንቸስተር ሲቲ የፈጸመው ገድል ግን የሚረሳ አይደለም። በተለይም ዩናይትድ በነበረ ሰዓት ከዌይኒ ማርክ ሩኒ ጋር የነበራቸው ጥምረት በትልቁ ይነሳል። ተወዳጁን እንግሊዝ ፕሪሚየር ሊግ የተመለከቱ አጠር አጠር ያሉ ስፖርታዊ መረጃዎች ከዚህ በማስቀጠል እናደርሳችሁ። ቃል ስፖርትን በድጋሚ like ማድረግ እንዳትረሱ። 500 like እንጠብቃለን። Subscribe፣ share እያደረጋችሁ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። ዌስትሃም ዩናይትድ በክረምት ዴቪድ ሞይስን መተካት እቅዳቸው ውስጥ ከጁሊያን ሎፕቴጌ ጋር ንግግር እያደርጋሉ ብሏል። ዘጋርዲያን ነው በፊት ገጹ ላይ ይዞት የወጣው። ዩሊያን ሎፕቴጌም ምናልባትም ፕሪሚየር ሊጉን የማሰልጠን ፍላጎት ሊኖራቸው ይችላል ተብሎ ይጠበቃል። በቀጣይ እንግዲህ ዌስትሃም ዩናይትዶች ንግግር ያደርጋሉ ተብሎ ነው የሚጠበቀው። ፔፕ ጋርዲዮላ የዕለተ ሐሙስ ተጋጣሚያቸው ብራይተን እንደሆነ ይታወቃል። አሰልጣኝ ሮቤርቶ ዲዘርቢን በድጋሚ አወድሷል። በእርግጥ በብራይተን እና በማንቸስተር ሲቲ መካከል ጨዋታ ሲደረግ ብዙ ጊዜ ሮቤርቶ ዲዘርቢን በተለየ መንገድ ያደንቃሉ። በተለይም በጣም ከማደንቃቸው አሰልጣኞች አንደኛው ሮቤርቶ ዴዘርቢ ነው። ያደገበት መንገድ በጣም አስገራሚ ነው። የሚጫወትበት መንገድ ሮቤርቶ ዴዘርቢ ራሱን በደንብ እየገነባ እንዳለ የሚያሳይ ነው። በብራይተን ቤት የሰራውን ስራ ብዙዎች credit ልንሰጠው ይገባል ብሏል። ሐሙስ ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር እጅግ በጣም ተጠባቂው ጨዋታ በብራይተን እና በሲቲ መካከል ይደረጋል። ሲቲ ጥሩ ጥሩ ነገር አያስመዘግብበትም ከሚባሉ ጨዋታዎች አንደኛው የብራይተን መርሃ ግብር ነው። በርካታ የአርሰናልና የሊቨርፑል ደጋፊዎችም ምናልባትም ሲቲ በቀጣይ ነጥብ ሊጥልባቸው ይችላል ብለው ከሚጠብቁት ጨዋታ ሐሙስ ምሽት ከብራይተን ጋር የሚደረገው ነው።
እንግዲህ ሮቤርቶ ዲዘርቢንም በብዙ አወድሰዋል ፔፕ ጋርዲዮላ። ለሲቲ ምናልባትም ጥሩ የማይባለው ዜና ማንቸስተር ሲቲ ዕለተ ሐሙስ ምሽት 4 ሰዓት ላይ ከብራይተን ጋር በሚያደርጉት ተጠባቂ ተስተካካይ ሊግ መርሃ ግብር የወሳኝ ተጫዋቾቹን ግልጋሎት እንደማያገኝ ተገልጿል። በጨዋታው የፊት መስመር አጥቂው ኤርሊንግ ሃላንድ ለቡድኑ ግልጋሎት መስጠት እንደማይችል አሰልጣኙ አረጋግጧል። ፊል ፎደን እና ጆን ስቶንስ በበኩላቸው ለጨዋታው ዝግጁ መሆናቸውን ነው ፔፕ ጋርዲዮላ በ press conference ኡ ላይ ያረጋገጡት። በዳኞች ላይም ግን ታማኝነት ጥርጣሬ የለኝም ብለዋል ጋርዲዮላ። በማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በፕሪሚየር ሊጉ ዳኞች ታማኝነት ላይ ጥርጣሬ እንደሌላቸው ገልጸዋል። ዳኞች በቻሉት መጠን ጥሩ መስራት ይፈልጋሉ፣ ነገር ግን ጨዋታዎች ፈጣን ስለሆኑ ከባድ ይሆንባቸዋል ያሉት አሰልጣኝ ፔፕ ጋርዲዮላ እኔ በዳኞች ታማኝነት ላይ ጥርጣሬ የለኝም፣ እነሱን አከብራለሁ ሲሉ ተደምጠዋል። ከብራይተን ጋር የምናደርገው በዓመቱ ውስጥ ከሚገጥሙን ከባድ ጨዋታዎች አንዱ ነው። ሮቤርቶ ዴዘርቢ በጣም አስደናቂው ሰው ነው ብለዋል። በዚሁ ሀሳባቸው ላይ የምዕራብ ለንደኑ ክለብ ቸልሲ ካስቴሎን በዚህ ክረምት ለማስፈረም እያሰቡ ይገኛሉ ተብሏል። ሌፕዚግ ግን ከ60 ሚሊዮን ዩሮ በላይ የውል ማፍረሻ እንዳለው ይታወቃል። ተጫዋቹ በጣም አስደናቂ ጊዜን እያሳለፈ ነው በሌፕዚግ ቤት በግሉ። ቼልሲዎች በሚቀጥለው የውድድር ዓመት ቡድኑን በአዲስ መልክ እንደገና ዳግም የማዋቀር እቅድ አላቸው ተብሏል። በተለይም ቡድን ውስጥ ጥልቀት የለም ተብሏል። በቼልሲ ቡድን ውስጥ በዋነኝነት ደግሞ ቡድኑ በወጣቶች መገንባቱ ጥሩ ሆኖ ሳለ ግን ልምድ ያላቸውን ተጫዋቾች ማምጣት እንደ አንድ አማራጭ ይዘዋል። ይህንንም ወጣቱን ተጫዋች ካስቴሎን ከአርቢ ላይፕዚግ ለማስፈረም ጥረት ያደርጋሉ። 60 ሚሊዮን ዩሮ የውል ማፍረሻው ነው በአርቢ ላይፕዚግ በኩል። ቼልሲ ምናልባትም ዘንድሮ አንድ ወቅት ለአውሮፓ መድረክ መሳተፍ የሚያስችለው ነጥቦችን መሰብሰብ የሚያገኝበት ምዕራፍ ላይ ነበረ። ከዛ ደግሞ የመንሸራተት አደጋዎች ይገጥሙታል። በአስደናቂ ሁኔታ ከሲቲ ጋር ዘንድሮ ያረጋቸው መርሃ ግብሮች በአጠቃላይ በጣም አስደናቂ ነበሩ። በፕሪሚየር ሊጉ አቻ በተጠናቀቀበት የ4-4 ጨዋታ ቼልሲ ዳግም ያንሰራራ ይመስል ነበር። ግን የቼልሲ ወጥ ያልሆነ አቋም አሁንም እንደቀጠለ ነው። ቼልሲ በ2004/5 በጆዜ ሞሪኒዮ ስር የፕሪሚየር ሊግ ዋንጫን ሲያሳካ በውድድር ዓመቱ ሙሉ 15 ግቦችን ነበር ያስቆጠረው የተቆጠሩበት። ባለፉት ሰባት የፕሪሚየር ሊግ ጨዋታ ስድስት ግብ ተቆጥሮበታል። በአርሰናሉ ጨዋታ እንኳን በዚህ ሳምንት አጋማሽ በአንድ ጨዋታ ብቻ አምስት ግቦችን ኤምሬትስ ላይ አስተናግዶ ነበረና የቼልሲ ወጥ ያለውን አቋም በተለይም ባለፉት ሰባት ጨዋታዎች ላይ በተለይም የመከላከል ክፍሉ በጣም መሳሳቱን ነው ቁጥሮች የሚያሳዩት። ሁስኮርድ በራሱም ቁጥራዊ መረጃዎችን ከሰበሰብኩበት ጊዜ ጀምሮ በተለይም ኤንዞ ፈርናንዴዝ እንደዚህ አይነት rating አግኝቶ አያውቅም ብሏል። ሁስኮርድ ኤንዞ ፈርናንዴስ በተለይም በለንደን ደርቢ ጨዋታ 5.48 rating ነው የሰጠውና ተጫዋቹ በአጠቃላይም ሁስኮርድ ቁጥራዊ መረጃዎችን እንዲህ ከመመዝገብ ከጀመረበትና ለተጫዋቾች rating መስጠት ከጀመረበት ጊዜ ጀምሮ ካየነው በጣም ዝቅተኛውን rating ያገኘበት ጨዋታ ነበር። በእርግጥ ቼልሲ እንደ ቡድንም ጥሩ ያልነበረበት ምሽት ነበረ። ማውሪሲዮ ፖቼቲኖ ምናልባትም ክረምት ላይ በቼልሲ ሰዎች የሚሰናበቱ ከሆነ ቀጣዩ የቼልሲ አሰልጣኝ እንዲሆኑ በርካቶች በ rumor ደረጃ ስማቸው ይያያዛል። የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪም በዚህ ዝርዝር ውስጥ መካተቱን ነው በርካቶች ይዘው የወጡት። እንደ ቴሌግራፍ ዘገባም ከሆነ ቼልሲዎች ምናልባትም ከፖቼቲኖ ጋር በዓመቱ መጨረሻ የሚለያዩ ከሆነ በርካታ ዝርዝሮች አሉ። ከዚህ ውስጥ አንደኛው ሩበን አሞሪም ነው ብለዋል። ሊቨርፑል በዚህ የውድድር ዓመት በአውሮፓ ታላላቅ ሊጎች ዝቅተኛ የእረፍት ጊዜ በማሳለፍ ብዙ ጨዋታዎችን በተከታታይ የተጫወተ ክለብ ሆኗል። ሊቨርፑል ከአውሮፓ አምስቱ ታላላቅ ሊጎች ከ100 ክለቦች ውስጥ በየ116 ሰዓት ከ18 ደቂቃ አንድ ጨዋታ ያከናውናል። ይህ ማለት ሊቨርፑል በአማካይ በየ4 ቀኑ አንድ ጨዋታ ያደርግ እንደነበረ ነው መረጃዎች እየወጡ የሚገኙት። ከዛ በማስቀጠል ሁለተኛው ሲቲ ነው በርካታ ጨዋታዎችን ያደረገው። ባርሴሎና ሶስተኛ፣ አርሰናል አራተኛ፣ ሪያል ማድሪድ አምስተኛ እያለ ይቀጥላል። ሊቨርፑል ግን በዚህ የውድድር ዓመት በተለይም በሁሉም መድረኮች ጥሩ የሚባል ጉዞን አድርጓል። በኢሮፕ ሊጉ በእርግጥ ተሰናበት። አሁን ብቸኛ የቀረው ነገር ፕሪሚየር ሊጉ ነው። ከዚህ በኋላ ያሉትን ጨዋታዎች ካየን ምናልባትም በአማካኝ የሊቨርፑል የመጫወቻ ቀናቶች ሰፋ ሊሉ ይችላሉ። ግን የቀሩትም አራት የፕሪሚየር ሊግ መርሃ ግብሮች እንደሆነ ይታወቃል። በሊቨርፑል በኩል ጆን ባርነስ የቀድሞ ተጫዋች፣ ማርክ ጉሃ በጣም ጥሩ ተጫዋች ነው። ጉሃ ሊቨርፑል ሊያየው የሚገባ ድንቅ ተጫዋች ነው። እንዲሁም እንደ ኤዜና ኦሊሴ ያሉ የፓላስ አጥቂ ተጫዋቾች ሊቨርፑል ሊመለከቷቸው የሚገቡ በጣም አስደናቂ ተጫዋቾች ነው ብለዋል። በመከላከል ስፍራና በማጥቃት ስፍራው ላይ ሊቨርፑል ራሱን ለማጠናከር በቀጣይ በክረምት ለሚያደርጋቸው ዝውውሮች እነኚህን ሶስቱን የክሪስታል ፓላስ ተጫዋቾች መመልከት ግድ ይላል ብለዋል ጆን ባርነስ። በሊቨርፑል በኩል ግን በክረምት የሚደረጉ ዝውውሮች ሁሉም ማለት ይቻላል የቀጣዩ የሊቨርፑል አሰልጣኝ ማንነት ላይና የጨዋታ ፍልስፍና ላይ የተመሰረተ እንደሚሆን ምንም ጥያቄ የለውም። የቀድሞ ተጫዋች ጆን ባርነስ ግን ሶስቱን የክሪስታል ፓላስ ተጫዋቾች recommend አድርጓል። በዚህ ውድድር ዓመት በአውሮፓ በሁሉም ውድድሮች ደግሞ ብዙ ግቦችን በማስቆጠር ሊቨርፑልን የሚስተካከል የለም። 131 ግቦች አሉት በአውሮፓ በሁሉም መድረክ። ከዛ ሁለተኛው ቡድን እዛው የፕሪሚየር ሊጉ ማንቸስተር ሲቲ ነው 128። የዘንድሮ የቡንደስሊጋና በአውሮፓ አምስት ታላላቅ ሊጎች ምንም ሽንፈት ያላስተናገደው ባየርን ሊቨርኩሰን ሶስተኛው ቡድን ነው፣ 125 ግቦች አሉት። ከዛ የኬሊያን ምባፔ መጨረሻ season በፓሪሰን ጀርሜን፣ ፓሪሰን ጀርሜን እንደ ቡድን 110 ግቦችን አስቆጥሯል። የሊቨርፑል ግን ከሁሉም እጅግ የላቀ ነው። 131 ግቦች በሁሉም መድረክ በማስቆጠር ቀዳሚው ቡድን ነው። ሌላኛው ዛሬ ትልቅ ርዕሰ ጉዳይ የነበረው የመርሲሳይዱ ክለብ ሊቨርፑል ኔዘርላንዳዊን አሰልጣኝ አርኔ ስሎትን ለመሾም ለፌኖርድ ያቀረቡት የመጀመሪያ ዙር ጥያቄ ውድቅ መደረጉ ነው። በተለይም ከክፍያ ጋር በተያያዘ ሊቨርፑል ለመጀመሪያ ጊዜ ያቀረበው የካሳ ክፍያ 9 ሚሊዮን ዩሮ መሆኑ የተገለጸ ሲሆን ፌኖርድ ውድቅ በማድረግ ገንዘቡን ለማስጨመር ጠንካራ ድርድር ለማድረግ መምረጣቸው ተነግሯል። ሊቨርፑሎች አሰልጣኝ አርኔ ስሎትን የአሰልጣኝ የርገን ክሎፕ ተተኪ ለማድረግ ንግግር መቀጠላቸው ነው እየተዘገበ የሚገኘው። በአሰልጣኝነት መረጃችን ላይ ስንቀጥል የቴንሃግን መረጃ እናስቀጥል። የቴንሃግ press conference አሁንም አነጋጋሪነቱ ቀጥሏል። በተለይም እሳቸው ያነሱት የኤፍኤ ካፕ ጋር የተያያዘው ንግግራቸው በበርካታ ማህበራዊ ትስስር ገጾች ላይ አሁን ስህተት መሆኑ እየተጋለጠ ይገኛል። በተለይም ለማንቸስተር ዩናይትድ ራሱ በኤፍኤ ካፕ ለፍጻሜ መድረስ በተደጋጋሚ የሚሆንለት አይደለም። ብዙ ጊዜ ለፍጻሜ መድረስ አልቻሉም ነበር። በተከታይ ዓመት ለኤፍኤ ካፑ ፍጻሜ ደርሰው አያውቁም በሚለው ጉዳይ ላይ አንድ የተነሳው ነጥብ ዩናይትድ በ1957 እና 58፣ በ1976 እና 77 በተከታታይ ማለት ነው፣ በ1994፣ 95፣ 96 በሶስት ተከታታይ ዓመት እንዲሁም በ2004 እና በ2005 ተከታታይ ዓመት ለኤፍኤ ካፕ ለፍጻሜ ደርሰው ነበር። የቴንሃግ ንግግር በተለይም በ press conference ኡ ላይ ዩናይትድ ዳግም ለኤፍኤ ካፕ የፍጻሜ ጨዋታ መድረሱ ትልቅ ግብአት ነው ወይም ደግሞ ትልቅ ለውጥ ነው ማለታቸውን ቀደም ባለው ስፖርታዊ መረጃ አድርሰናችሁ ነበር። ግን ዩናይትድ በታሪኩ እንደዚህ አይነት ነገሮችን ሲያሳካ ለመጀመሪያ ጊዜ አይደለም። ከ1994፣ 95፣ 96 በኋላ በራሱ በ2004 እና 5 ለተከታታይ ጊዜ መድረስ ችሏል። ቴንሃግን አያይዘን በዛው ስለ አማድም ተጠይቀው ነበረ። በተለይም ተጫዋቹ በቂ የመጫወቻ ጊዜ እያገኘ አይደለም በሚል ጉዳይ ላይ ተጫዋቹ በራሱም ደስተኛ አይደለም። ሙሉ የማንቸስተር ዩናይትድ ጋር የተያያዙ ምስሎችን መሰረዙ ከዚህ ቀደም ትልቁ መነጋገሪያ ርዕሰ ነጥብ ነበረ። እሳቸውም በቂ የመጫወቻ ጊዜ ሊያገኝ እንደሚገባ አውቃለሁ፣ ነገር ግን ሁላችሁም መርሳት የሌለባችሁ ነገር ረጅም ጊዜ ጉዳት ላይ የነበረ ተጫዋች ነው። በሱ ደስተኛ ነኝ። Quality ው በደንብ ለማንቸስተር ዩናይትድ ግልጋሎት መስጠት የሚያስችለው እንደሆነ አምናለሁ። በቂ የመጫወቻ ጊዜ ያገኛል፣ ነገር ግን ጊዜ ይፈልጋል ሲሉ ተደምጠዋል። የሰር ጂም ራትክሊፍ በማንቸስተር ዩናይትድ ሰፊ እቅድ አለ። ከዚህ ውስጥ አንደኛው አመራሮችን መቀየር እንደነበረ ይታወቃል። እሱን በጊዜ ሂደት እያደረጉት እንደሆነ ይታወቃል። ቀጣይ ወደ ሜዳ ላይ ሲመጡ ግን በትንሹ ከ12 የሚበልጡ የዩናይትድ ተጫዋቾችን ማሰናበት የመጀመሪያ እቅድ ነው ተብሏል። አንድም የፋይናንስ ምንጩን ለማረጋጋት በተለይም ከ Financial Fair Play ሕግ ጋር በተያያዘ ቡድኑን ለማረጋጋት ይጠቅማል። ሁለትም እነኚህ ተጫዋቾች በዘላቂነት ዩናይትድን ላያገለግሉ ይችላሉ የተባሉት ናቸው። ይህንንም ተከትሎ እንግዲህ ማንቸስተር ዩናይትድን ዳግም ለመገንባት በሚደረገው ሂደት ላይ በርካቶች ቡድን ይለቃሉ። ከ12 የሚበልጡ ተጫዋቾች ቡድኑን ይለቃሉ ተብሎ ነው የሚጠበቀው። ኤሪክ ቴንሃግ እኛ ወደፊት ለትልቅ ዓላማና ስኬት ለመድረስ ነው። እናም እኔ በዚህ ክለብ በመሆኔ በጣም ደስተኛ ነኝ። በአሰልጣኝነት ለ10 ዓመታት ያህል ትልቅና ውጤታማ ስራ ሰርቻለሁ። ስለዚህ ለኤፍኤ ካፕ ፍጻሜ ደርሰናል። ዋንጫውን እንደምናሳካ እምነት አለኝ ብለዋል። እንግዲህ ማንቸስተር ዩናይትድ በኤሮፕ ሊግ ለመሳተፍ ሌላኛው ትልቁ አቋራጭ መንገዱ እንደሆነ ይታወቃል። ፌኖርዶች በውሰቱ ለሴቪያ እየተጫወተ ያለውንና በሰኔ በኋላ ወይም ደግሞ በፈረንጆቹ June በኋላ ወደ ማንቸስተር ዩናይትድ ዳግም የሚመለሰውን ሃኒባል ሙጅሪብን በውድድር ዓመቱ መጨረሻ ወደ ክለባቸው ለማስፈረም እቅድ ይዘዋል ተብሏል። ማንቸስተር ዩናይትዶችም እንግዲህ ሊሸጧቸው ይችላሉ ከሚባሉ ተጫዋቾች አንደኛው ሃኒባል ሙጅሪብ እንደሆነ ይታወቃል። ጆን ኢቫንስም እንግዲህ በክረምት ለ training ብቻ ነበረ ዩናይትድን የተቀላቀለው። ከዛ በኋላ ግን በቋሚነት አንድ ዓመት ፈርሞ በዩናይትድ ይገኛል። ኮንትራቱ ይጠናቀቅ ምናልባትም በማንቸስተር ዩናይትድ ቤት እንግዲህ የአሰልጣኝ staff አባላትን ይቀላቀላል የሚሉ መረጃዎች ወጥተዋል። ተጫዋቹ ዕጣ ፈንታ ላይ ግን እስካሁን በይፋ ዩናይትድ የወሰነው ነገር የለም። ማንቸስተር ዩናይትድ በዚህ ውድድር ዘመን በሁሉም ውድድሮች 74 ግቦችን አስተናግዷል። ይህም ከ1978/79 በኋላ ባረጋቸው ጨዋታዎች ብዙ ጎሎች ያስተናገደበት ዘመን ሲሆን በዚህ የውድድር ዓመት ደግሞ በአጠቃላይ በ14 ጨዋታዎች ከ3 በላይ ግቦችን አስተናግዷል። ይህ የሆነው ደግሞ ከ1962/63 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው። የቴንሃግን በማንቸስተር ዩናይትድ አሰልጣኝነት መቀጠል ስንቶቻችሁ ትደግፋላችሁ? የሀሳብ መስጫ ሳጥናችሁ ላይ ያጋሩን። እስከዛሬ ደብዛው የጠፋውም ታይረል ማላሲያ በጂም ውስጥ እንቅስቃሴ ሲያደርግ በማህበራዊ ትስስር ገጽ ዛሬ ከወጡ ምስሎች ተመልክተናል። ተጫዋቹ ግን ዳግም ወደ ማንቸስተር ዩናይትድ በዚህ የውድድር ዓመት ተመልሶ ላይጫወት ይችላል። ማንቸስተር ዩናይትድ የቦሎኛውንም የመሀል ተከላካይ ጆን ሉክሚን የማስፈረም ፍላጎት አላቸው። ተጫዋቹ ከማንቸስተር ዩናይትድ ባሻገር በተለይም በስፔኑ ክለብ አትሌቲኮ ማድሪድ እና በጣሊያኑ ክለብ ዩቬንቱስ ይፈለጋል። ዩናይትዶች አንደኛ ከያዙ ተጫዋች ጆን ሉክሚን ነው ተብሏል። ሌላኛው የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው በቀጣይ ለአውሮፓ ሻምፒዮንስ ሊግ ውድድር ማለፍ ካልቻሉ ደሞዛቸውን ለመቀነስ ሊገደዱ ይችላሉ። አሰልጣኝ ኤሪክ ቴንሃግ ክለቡ ለአውሮፓ ሻምፒዮንስ ሊግ ውድድር ማሳለፍ ካልቻለ እንደ ቡድኑ ታላቅ ተጫዋቾች 25% ደሞዛቸውን ሊቀንሱ እንደሚችሉ ተነግሯል። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት በዓመት 9 ሚሊዮን ፓውንድ እንደሚከፈላቸው ይታወቃል። ለማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ አለመሳተፍ ትልቅ ኪሳራ እንደሚሆን ምንም ጥያቄ የለውም። ከገቢም አንጻር ሌላኛው የኢንተሩን ተከላካይ አሌክሳንድሮ ባስቶኒን ለማስፈረም ፍላጎት ያላቸው ማንቸስተር ዩናይትዶች በኢንተር ሚላን በኩል 52 ሚሊዮን ዩሮ በላይ ማቅረብ እንዳለባቸው ዛሬ የተመለከትነው መረጃ ነው። ካይ ሃቨርትዝ በፕሪሚየር ሊጉ በቼልሲ እያለ አርሰናልን በገጠመባቸው ጨዋታዎች በሙሉ ምንም ግብ አላስቆጠረም ነበር። ትላንት በአንድ ጨዋታ ሁለት ግቦችን ያስቆጠረባቸው፣ ከዛ ደስታውንም ሲገልጽ ነበረ። ትልቅ መነጋገሪያ ርዕስ የነበረው አንደኛው ደስታውን መግለጹ ነበረ። ለአርሰናል ግን በጣም ትልቅ ሚና ከነበራቸው ተጫዋቾች አንደኛው ቶማስ ፓርቴ ነበረ። ተጫዋቹ መጎዳቱ እንጂ ለአርሰናል እንዴት ያለ ጥራት ያለው ተጫዋች እንደነበረ በደንብ የተመለከትንበት ነው። በተለይም እንደ ዴክላን ራይስ ያሉ ተጫዋቾች በጥልቀት ማጥቃቱን እንዲያግዙና እንደ ኦዴጋርድ ያሉ ተጫዋቾች ደግሞ በጥልቀት በነፃነት እንዲጫወቱም ሲያደርጋቸው የነበረው የቶማስ ፓርቴ ሜዳ ላይ ብቃት እንደነበረ ምንም ጥያቄ የለውም። ወደ ቡድኑ በመመለሴና ደርቢውን በማሸነፋችንም በጣም ደስ ብሎኛል ብሏል ቶማስ ፓርቴ። ካይ ሃቨርትዝም ባለፉት 10 የፕሪሚየር ሊግ ጨዋታዎች ላይ ሰባት ግብ አስቆጥሮ አራት አሲስቶችን አድርጓል። በትክክል ምላሽ እየሰጠ ያለበት ጊዜ ይመስላል። በተለይም የመጨረሻዎቹ 10 ጨዋታዎች ለእሱም ለአርሰናልም በጣም አስደናቂ ነበሩ። ቤን ዋይትም ስለ ካይ ሃቨርትዝ በሰጠው ሀሳብ ይገባዋል ብሏል። አሁን እያገኘ ያለው ክብር በተለይም ወደ አርሰናል ከመጣ ጊዜ ጀምሮ በጣም አስደናቂ ነው። የእሱን quality ለመጫወት ለማወቅ ካጠገቡ መጫወት ግድ ይላል ብሏል። ካጠገቡ እስካልተጫወት ድረስ ምን ያህል ጥሩ ተጫዋች እንደሆነ ለማወቅ በጣም ይከብዳል። ካይ ሃቨርትዝ በጣም የተለየ ተጫዋች ነው ብሏል። አርሰናል ከ2003/4 በኋላ በቼልሲ ላይ ብዙ ሙከራዎችን አድርገዋል። በወቅቱ አርሰናል የ invincible ፕሪሚየር ሊግ አሸናፊ በነበረበት ሰዓት በመጀመሪያ አጋማሽ 13፣ በሁለተኛ አጋማሽ 14፣ በአጠቃላይ 27 ሙከራዎችን በዚህ ሳምንት አድርጎበታል ቼልሲ ላይ። ይህም ከ2003/4 በኋላ ለመጀመሪያ ጊዜ ነው። ማርቲን ኦዴጋርድም በአውሮፓ ሰባቱ ታላላቅ ሊጎች በአጠቃላይ ከክፍት ጨዋታ ብዙ እድሎችን በመፍጠር 78፣ ፍጹም ቅጣት ምት ክልል ውስጥ ብዙ ኳሶችን በማቀበል 102፣ እዛው ፍጹም ቅጣት ምት ክልል ውስጥ ደግሞ ብዙ ኳሶችን በመቀባበል 162፣ ብዙ የተሳኩ ኳሶችን በመሰንጠቅ 18 ስኬታማ ነው ከ34ቱ። በእነኚህ ቁጥሮች ብቻ ማርቲን ኦዴጋርድ ዘንድሮ በአውሮፓ ሰባቱ ታላላቅ ሊጎች ውስጥ ቀዳሚው ተጫዋች ነው። አርሰናል በብዙ መንገድ ጥራት ሲኖረው አንደኛው ይህን ተጫዋች መጥቀስ ይቻላል። በእርግጠኝነት የምነግራችሁ ነገር ይላል አሰልጣኝ ሚኬል አርቴታ፣ ካይ ሃቨርትዝ በእያንዳንዱ ጨዋታ ላይ በሚያሳየው performance በጣም ተደንቄያለሁኝ። በተለይም በየጨዋታዎቹ ግብ ከማስቆጠርም በላይ የትልቅ ጨዋታ ተጫዋች መሆኑንም በደንብ እያስመለከተን ይገኛል። ዘንድሮ የጥንካሬያችን አንደኛው ምንጭ ካይ ሃቨርትዝ ነው ብለዋል። በለንደን ደርቢ ጨዋታ አርሰናል 5-0 ቼልሲን ባሸነፈበት ጨዋታ ላይ የአርሰናል ደጋፊዎች ደስታቸውን የገለጹበት መንገድ ትንሽ ጥንቃቄ ያስፈልገዋል ብሏል የቀድሞ ተጫዋች ጆ ኮል። ደስታቸውን የሚገልጹበት መንገድ የቸኮሉ ይመስላሉ። አርሰናል በፕሪሚየር ሊጉ እየመሩ ቢሆንም አሁንም ድረስ የአርሰናል ቡድን አስተማማኝ የሚባል ቁመና ላይ አይደሉም። እናም ደጋፊዎች ደስታቸውን በልክ ማድረግ አለባቸው ብሏል ጆ ኮል።
አርሰናሎች በእርግጥ ከባለፈው season በተሻለ ዘንድሮ ለዋንጫው በደንብ ቀርበዋል። አራት ጨዋታ አለ። በእርግጥ የሲቲን ነጥብ ይጠብቃሉ። አሁን ያላቸው የግብ ልዩነት በራሱ ለአርሰናል ትልቅ ዋስትና ሊሰጠው ይችላል። በእርግጥ ከባለፈው season ደግሞ የተለየ የሚያደርገው ለአርሰናል ፈተናው ዘንድሮ ሲቲ ብቻ አይደለም፣ ሊቨርፑልም ወደ ዋንጫ ፉክክሩ ተመልሷል። ሊቨርፑልም ቀላል ቡድን ሆኖ አይደለም ራሱን አሻሽሎ የመጣው ከባለፈው season። ሲቲ ያው ባለ ልምድ እንደሆነ ይታወቃል። ፕሪሚየር ሊግ ውስጥ ከመጨረሻ ቀን የማይታመነው ቡድን ነው። ግን አርሰናልም ቀላል የሚባል ጊዜን እያሳለፈ አይደለም። በጣም ጥሩ season ላይ ነው። ጆ ኮል ግን አርሰናል ደጋፊዎች ትንሽ መጠበቅ ይኖርባቸዋል ብሏል። አርሰናል በእንግሊዝ እግር ኳስ ታሪክ ሶስት የተለያዩ የለንደን ደርቢ ጨዋታዎች ላይ በአንድ የሊግ season አምስት ሲደመር ግቦችን በማስቆጠር ብቸኛው የለንደን ቡድን ሆኗል። ፓላስን ዘንድሮ፣ ዌስትሃምን እንዲሁም ቼልሲን ከአምስት በላይ ግብ አስቆጥሯል። ዌስትሃም ዩናይትድ ላይ ስድስት ግቦችን እንዳስቆጠረ ይታወቃል። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ ውድ ቤተሰቦቻችን፣ like፣ subscribe፣ share እንዳይለይ ከልብ ነው የምናመሰግነው ከኛ ጋር ስለሆናችሁ። ቃል ስፖርት ዩቲዩብ ቻናል ዳግም ተመልሷል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናልን ዕለታዊ የቡድን ዜናን ጨምሮ በርከት ያሉ ርዕሰ ጉዳዮችን ከስፖርት ዓለም ለማድመጥ ቤተሰብ እንድትሆኑም አጥብቀን እየጠየቅን ከእኛ ጋር የነበራችሁትን ከልብ አመስግነን በያላችሁበት ጥሩ ምሽት ይሆንላችሁ። ቃል ስፖርት ዩቲዩብ ቻናልን ግን እዚህ ጋር በቀን ከጥቂት ደቂቃዎች በኋላ እንመለሳለን። ዳግም በደህና ቆዩን።